የሶማሌ ክልሏን የድንበር ከተማ ቶጎ ጫሌን ጨምሮ በአንዳንድ የድንበር ከተሞች የሚገኙ የባንክ ቅርንጫፎች ወደ ንዑስ ቅርንጫፍ ዝቅ እንዲሉ የሚያዘው የኢትዮጵያ ብሔራዊ ባንክ መመሪያ የተላለፈው ሰሞኑን ነው። ቅርንጫፍ ባንኮቹ ፍላጎትን መሰረት ያደረገ አገልግሎት ለአካባቢው ማህበረሰብ ከመስጠት ይልቅ በዋነኛነት ህገወጥ በሆነ የውጭ ምንዛሪ ግብይትን የማሳለጥ ተግባር ላይ መሰማራታቸውን ደርሰንበታል ይላል የብሔራዊ ባንክ ውሳኔ መንደርደሪያ። በስልክ ያነጋገርኳቸው የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በከተሞቹ አለ ያሉትን ህገወጥ የውጭ ምንዛሪ ግብይት በተለይ ከሶማሌ ክልሏ የድንበር ከተማ ቶጎ ጫሌ በመነሳት አብራርተዋል።
ቶጎጫሌ ትንሽ ከተማ ነች። ነገር ግን እንደሚታወቀው በጣም በርካታ የባንክ ቅርንጫፎች ናቸው ያሉት። ወደ 19 የባንክ ቅርንጫፍ አለ ቶጎጫሌ እና እዛ አካባቢ የንግድ ከተማ ስለሆነች ብዙ ህገወጥ የንግድ እንቅስቃሴዎች አሉ። በተለይ ከውጭ ከዚህ ከጥቁር ገበያው ጋር የተያያዘ የተለያየ አይነት ስራ የሚሰሩ በተለይ ሶማሌላንድ አካባቢ ያሉ ሰዎች እና ከዚህ ማዶ በእኛም በኩል ካሉት ጋር ሆነው በርካታ ስራ ይሰራል። ስለዚህ አጥንተን እንደሚታወቀው ይሄ የጥቁር ገበያ ከሚወሰንባቸው ቦታዎች አንዱና ዋነኛው ቶጎጫሌ ነው። በነገራችን ላይ ብዙ ቦታ ላይ ዱባይም፣ አሜሪካም፣ ቱርክም የምናውቀው የጥቁር ገበያ ተመን ቢኖርም ወሳኙ ቦታ ቶጎጫሌ ላይ ነው ያለው።
ከሚወሰኑባቸው ሲባል ምን ማለት ነው ዶክተር ይናገር?
ይህ ለምሳሌ በጥቁር ገበያ የዛሬው የ1 ዶላር ዋጋ ስንት ብር ይሁን ብለው ውሳኔ ዋጋ የሚወስኑ ሰዎች አሉ። ገበያውን የተቆጣጠሩ ትልቅ አቅም ያላቸው ሰዎች አሉ። እና በዚህ መልኩ የጥቁር ገበያውን በየጊዜው እያናሩት እየጨመሩ እና በዚህ ምክንያት የዋጋ ግሽበት እና ለሌላም ችግር እየተጋለጥን ስለመጣን በደንብ ካጠናን በኋላ እነዚህን ባንኮች እነዚህ ሰዎች እንዳይጠቀሙባቸው ወሳኝ የሚባለውን ስራ የባንክ ስራ እንዲያቆሙ ስራቸው በዛው ለቶጎጫሌ ሰው የቁጠባና የመለስተኛ የባንክ ስራ እንዲሰሩ፣ ሌላ አይነት ስራ እንዳይሰሩ፣ የውጭ ምንዛሬ ስራ እንዳይሰሩ፣ ብድር ማበደር ስራ እንዳይሰሩ፣ ከመሀል ሀገርም ደግሞ ከሌሎች ባንኮች ወደዚህ ወደ ቶጎጫሌ ወዳሉ ባንኮች ገንዘብ እንዳይተላለፍና ሌሎች እርምጃዎችን ወስደናል።
ለአዲሱ የብሔራዊ ባንክ ውሳኔና መመሪያ መተላለፍ አንዱና ዋነኛው ምክንያት በጥቁር ገበያውና በባንክ መካከል ያለው የውጭ ምንዛሪ መሸጫ ዋጋ እየሰፋ መምጣቱ እንደሆነ ዶክተር ይናገር አስታውሰዋል። ውሳኔው ተግባራዊ መደረጉን ተከትሎ ግን ከወዲሁ መሻሻሎች እየታዩ መሆኑን ያስረዱት።
ይህን ከማድረጋችን በፊት almost $1 ወደ 80 ብር 82 ብር ደርሶ ነበር እዛው ቶጎጫሌ። ይህ እርምጃ እንደተወሰደ ወዲያው ወደ 66 ብር ነው የወረደው። አሁን ደግሞ ትንሽ ከፍ ብሏል ትናንትና ዛሬ። ይሄን የሚያደርጉት እዛ ያሉ ሰዎች ይሄንን የጥቁር ገበያ የሚወስኑ ሰዎች ምንዛሬውን ይሄን ያህል እናደርገዋለን ብለው የመነጋገር ሁኔታ አለ። ዞሮ ዞሮ በእኛ በኩል ይህንኑ እርምጃ አጠናክረን እንቀጥላለን። ህጋዊም እርምጃ፣ አስተዳደራዊም እርምጃ እንደዚሁም ደግሞ በብሔራዊ ባንክ የሚወጡ አሰራሮችን ጨምረን እና ደምረን ይህንን የህገወጥ እንቅስቃሴ ለማዳከም እና ወደ ህግ አሰራር እንዲገቡ ለማድረግ ጥረት የማድረጉ አካል ነው ይሄ ውሳኔ።
አሁን ወደ 66 ገብቶ ነበር ብለውኛል። መልሶ ወደ 77 ገባ የሚሉ ሰዎችም አሉ። እርግጥ ቁጥሩ ሊዋዥቅ ይችላል።
አሉ። ልክ ነው። 77 70 ምናምን ገብቷል። አሁን አንዴ ከፍ አንዴ ዝቅ ማለቱ የእኛን ሁኔታ እያዩም ስለሆነ ይሄን የሚያደርጉት በመሰረቱ ይሄንን አከታትለን ሌሎች እርምጃዎችን እንወስዳለን። ዛሬም አሁን አንተ ከመደወል በፊት አንዱ የነበረ ስብሰባ በዚህ ዙሪያ ላይ ነው። እነዚህ የህገወጥ ስራ ላይ የተሰማሩ ሰዎችን ህጋዊም አስተዳደራዊም እና ሌሎችን እርምጃዎችን መውሰዳችን እንቀጥላለን።
የብሔራዊ ባንክ ያስተላለፈው ውሳኔ ከሶማሌ ክልሏ ቶጎ ጫሌ በተጨማሪ መተማና ሞያሌን በመሳሰሉ አንዳንድ የድንበር ከተሞች ተግባራዊ እንደሚደረግ ዶክተር ይናገር ጠቁመዋል። የውጭ ምንዛሪ ግብይት ከመንግስት ቁጥጥርና እይታ ውጭ የሚካሄደው ግን በሚታወቀው የጥቁር ገበያ ብቻ አለመሆኑን የሚጠቅሱ አንዳንድ መረጃዎች የዚህ አይነቱ ህገወጥ እንቅስቃሴ ውስጥ የገቡ የግል ባንኮች መኖራቸውን ይጠቅሳሉ። መረጃዎቹ እንደሚጠቁሙት በይፋ በሚታወቀው የ1 ዶላር የመሸጫ ዋጋ ላይ በድብቅ ተጨማሪ ብር በማስከፈል የውጭ ምንዛሪን በጥቁር ገበያ ዋጋና ከዚያም በላይ የሚሸጡ አንዳንድ የግል ባንኮች አሉ። መረጃው በብሔራዊ ባንክ በኩልም እንደሚታወቅ ዶክተር ይናገር ደሴ ጠቅሰዋል። እውነት ሊሆን እንደሚችልም ምልክቶች አሉ ብለዋል።
የመረጃዎቹ እኛ ጋር ደርሰዋል፣ እያጣራናቸው ነው። በዚህ እንቅስቃሴ ውስጥ በምርመራችን መሰረት በዚህ ህገወጥ ስራ ውስጥ የገቡ ባንኮች ካሉ ምርመራችንን መሰረት አድርገን ግኝታችንን መሰረት አድርገን እርምጃዎችን እንወስዳለን። በምንድነው ዋናው ይሄ የሚያስቸግረው ነገር ግልጽ በሆነ ነገር አይደለም። ይሄን የሚያደርጉት በተደበቀ አኳኋን ነው። ወረቀት ላይ በተጻፈ በመሳሰል recording ላይ አይገኝም። ነገር ግን በሌሎች አማራጮች በዚህ ስራ ላይ በተለይ በብዛት ተሳትፎ የሚያደርጉ ባንኮች ካሉ ከባንኮቹ ጀምሮ እስከ ኃላፊዎቹ ድረስ እርምጃዎችን ለመውሰድ በእኛ በኩል የጀመርናቸው ስራዎች አሉ። እንደተባለው ግን ያልከው ነገር ትክክል ነው።
ነገሮቹ መኖራቸውን እናንተም ታውቃላችሁ ወይስ እያጣራችሁ ነው?
እያጣራን ነው። የተባለውን ነገር እያጣራን ነው። ምልክቶች ግን አሉ። እዛው የተባለው ነገር እውነት የሚመስሉ ምልክቶች አሉ። የበለጠ ግን በአጣርተን እርምጃ እንወስዳለን።
የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በዚህ የስልክ ቃለ ምልልስ እንዳስረዱት እየተወሰዱ ያሉ አስተዳደራዊና ሕጋዊ እርምጃዎች ጊዜያዊ ፋታ የሚሰጡ እንጂ ዘለቄታዊ መፍትሄ የሚያመጡ አይደሉም። ዘለቄታዊ መፍትሄ የሚመጣው የውጭ ምንዛሪ አቅርቦትን የሚያሻሽሉ ስራዎች በመስራት እንደሆነም ተናግረዋል። እሳቸው እንዳሉት በጥቂት ዓመታት ውስጥ ደግሞ ኢትዮጵያ ወደ ገበያ መር የውጭ ምንዛሪ አስተዳደር ልትገባ ትችላለች።
የዚህ የውጭ ምንዛሬ አስተዳደራችን በሂደት፣ አሁን አይደለም፣ በሂደት እና አንዳንድ ሁኔታዎች ሲሟሉ ቅድመ ዝግጅቶች አስፈላጊ ተደርገው ከዚህ አሁን managed ከሆነ የውጭ ምንዛሬ አስተዳደር ወደ ገበያ አስተዳደር፣ ገበያ መሪ ወደ ሆነው መሄድ እንዲቻል የሚያስችሉ አንዳንድ ስራዎች መሰራት አለባቸው። ያ እስኪሆን ድረስ ግን እነዚህን አሁን ቀደም ብዬ ያነሳሁልህን ህገወጥ ስራው ላይ የተሰማሩ ሰዎችን፣ የተለያየ አሻጥር የሚሰሩ ሰዎችን ህጋዊ እርምጃ መውሰድ፣ ይህን የሚተባበሩ አካላትንም እንደዚሁ ተገቢውን ቅጣት እንዲያገኙ ማድረግ ያስፈልጋል በሚል ነው እንግዲህ ሰሞኑን እነዚህም እርምጃዎች በድንበር ከተሞች አካባቢ ወሰድነው።
ውጭ ምንዛሪ በገበያ እንዲወሰን የሚል ተናግረዋል። ይሄ በቅርብ ጊዜ የሚሆን ነገር ነው ዶክተር ይናገር?
ነው፣ በቅርብ ጊዜ አይሆንም። ጊዜ ወስደን ነው ይሄን የምናየው። መቼ እንደሚሆንም ገና አይታወቅም። ምክንያቱም ይሄንን ለማድረግ የተለያዩ ነገሮች መሟላት አለባቸው። ከዚህ አኳያ ይሄ የቅርብ ጊዜ አይደለም። ነገር ግን የወደፊት አቅጣጫ ነው የምነግርህ። ከ2 ዓመት በኋላ፣ ከ3 ዓመት በኋላ ሊሆን ይችላል። እስከዛ ድረስ ግን አንዳንድ ለዚህ የሚያስፈልጉ የቅድመ ዝግጅት ስራዎች ሊሰሩ ይችላሉ። ከዚህ አኳያ እንደ ሀሳብ እንደ አቅጣጫ ነው ይሄን እያነሳሁ ያለሁት እንጂ አሁን የሚደረግ ነገር አይደለም።
የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በዚሁ ቃለ ምልልስ የውጭ ምንዛሪ አስተዳደርን በተመለከተ እየተወሰዱ ያሉ የተለያዩ እርምጃዎችንም አብራርተዋል። ከሌሎች ባለሙያዎች አስተያየት ጋር ልመለስበት እሞክራለሁ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።